በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን ይህን ብሩህ ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይሄ ቃል አሁን የሚሰማችሁ በኋላም እግዚአብሔር ወዶና ፈቅዶ ቃሉ ተቀርጾ የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። እህቴ ማዚ እንደምን አለሽ? ደህና ነሽ ወይ? ሰላም እግዚአብሔር ይብዛልሽ። ከአንቺም ከቤተሰብሽ ጋር ስላየንሽ ደስ ብሎናል። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢረዳን ወንድሞቼ ዛሬም እንደ ወትሮ እግዚአብሔርን ቃል እግዚአብሔር ያስተምረናል። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የመለኮት ሐሳቡን እንዲያስተምረን እንዲመክረን የእሱ ቅዱስ ፈቃድ ይሁንልን። አሜን። እንግዲህ እግዚአብሔር ቢረዳን ዛሬ የምንማርበት የትምህርታችን ርዕስ የሚሆነው ወገኖቼ ባለፈው ጀምረን የነበርነው ትምህርታችን ይሆናል። ይሄውም ታላቁ የእግዚአብሔር ሐሳብ። በመሰረቱ የጀመርነው ትምህርታችን ጋብቻና የእግዚአብሔር ሐሳብ በሚል ነው የምንማረው ወገኖቼ፣ በጋብቻና በእግዚአብሔር ሐሳብ ላይ ይሆናል። ይሁን እንጂ በተለይ ነገር ግን ዛሬ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓትና ደንብ መሰረት አብይ ጾምን ከጀመርን ስድስተኛው ሳምንት ስለሆነ አስቀድመን ወደዚህ ወደ መደበኛው ትምህርታችን ከመግባታችን በፊት አስፈላጊም ስለሆነ በዓመት አንዴም ስለሆነ የምናገኘው የዕለቱን ቀለም አይተን ወደ መደበኛ ትምህርታችን እንመለሳለን። የአባቶቻችን አምላክ በመካከላችን ይሁን። እንግዲህ እንዳልኳችሁ ዛሬ ስድስተኛው ሰንበት ነው። ቤተክርስቲያን ዛሬ ይህን ሰንበት ገብርኄር ብላ ትጠራዋለች። ያለፈው ሳምንት ደብረ ዘይት፣ ዛሬ ገብርኄር። እንግዲህ ይህን ስያሜ የሰጠው አባታችን ቅዱስ ያሬድ ነው። እያንዳንዱን ቀን ከዘወረደ ጀምሮ ቅድስት እያለ እንደዚህ እያለ እነሆ ዛሬ ስድስተኛው ሳምንት ላይ ደርሰናል። ስለዚህ እግዚአብሔር በዚህ ውስጥ ለኔና ለእናንተ ሐሳብ ስላለው ወንድሞቼ በዚህ ጥቂት ነገሮችን እንማርና ወደ መደበኛው ትምህርታችን እንሄዳለን። አባቶቻችን አምላክ እግዚአብሔር በመካከላችን ነው። እንግዲህ የዛሬው ቀለም በቤተ ክርስቲያን ቃሉን የምታገኙት ከማቴዎስ ወንጌል ከምዕራፍ 24 ጀምሮ እስከ ማቴዎስ ወንጌል ምዕራፍ 25 እስከ ቁጥር 30 ድረስ፣ ምዕራፍ 24 ከቁጥር 24 ጀምሮ እስኪያልቅ እንደገና ማቴዎስ ወንጌል ደግሞ ምዕራፍ 25 ከቁጥር 1 እስከ 30 ላይ ታገኙታላችሁ። ስለዚህ በዚህ ትምህርት ውስጥ ቤተ ክርስቲያን ዛሬ መልእክቷ ምንድነው? ባጭሩ ምንድነው የምታስተላልፈው ብለን ብንል ወንድሞቼ ቤተ ክርስቲያን የምትለው ጌታውን እየተጋ የሚጠብቅ ታማኝና በጎ አገልጋይ ማን ነው? ጌታውን እየተጋ የሚጠብቅ፣ እያገለገለ ሲመችም ሳይመችም የሚጠብቅ እሱ ታማኝና በጎ አገልጋይ ማን ነው ብላ ነው የምትለው። እንግዲህ ያለፈው ሳምንት ታስታውሱ እንደሆነ ይቅርታ፣ ቤተ ክርስቲያን ደብረ ዘይት ብላ ጌታችን ይመጣል ብላ አስተማረች። መድኃኔ ዓለም ተመልሶ ይመጣል ብላ ቤተ ክርስቲያን አስተማረች። አያችሁ። ስለዚህ ዛሬ ከሱ ትከተልና ቤተ ክርስቲያን ከሳምንቱ ቀጥለው እንግዲህ ጌታ ይመጣል፣ ጌታችን ይመጣል። ስለዚህ ልጆቼ ሆይ ተዘጋጅታችሁ ተጠንቅቃችሁ እየተጋችሁ እያፈራችሁ ጠብቁ። ይህ መልእክቷ ነው ዛሬ። ጌታችሁ ይመጣል፣ ጌታችን ይመጣል፣ አይቀርም። ስለዚህ ተጠንቅቃችሁ ተግታችሁ፣ አዎ እየተጋችሁ ጌታችሁን ጠብቁ። በተሰጣችሁ መክሊት አፍሩ። እግዚአብሔር በሰጣችሁ ጸጋ አፍርታችሁ ጠብቁ። አለበለዚያ ነገ ሲመጣ ማፈር ይሆናል። እንግዳ ባዶ ቤት ሲመጣ እንደሚያሳፍረው ወገኖቼ ይሄ ከሱ የከበደ የሚያሳፍር ይሆናል። ስለዚህ ብላ ቤተ ክርስቲያን አዋጅ አዋጅ ልጆቼ ጌታችን ይመጣል፣ አምላካችን ተመልሶ ይመጣል። ስለዚህ ተግተን እንጠብቀው፣ በተሰጠን መክሊት እያተረፍን እንጠብቀው፣ ከእንቅልፍ እንንቃ ብላ ትላለች። እና መልእክቷ አገልግሎትን የጀመርነውን አገልግሎት እንጨርስ፣ በአገልግሎታችን ፍሬ እናፍራ ብላ ትላለች። ትልቁ ነገር ብዙ ጊዜ የዛሬው ትምህርት በአጠቃላይ ግን የሚነገረው ስለ አገልግሎትና ስለ አገልጋይ ነው። ለዚህ እኮ ነው ርዕሱ ጌታውን እየተጋ የሚጠብቅ ታማኝና በጎ አገልጋይ ማን ነው? ማን ነው ጌታውን እየተጋ የሚጠብቅ? ጌታውን የሚጠብቅ በቃ እየተጋ እየሰራ እያተረፈ ጌታውን የሚጠብቅ ታማኝ እሱ ማን ነው ብላ ትላለች። በነገራችን ላይ ብዙ ሰዎች አይረዱትም። አገልጋይ ሲባል ብዙ ሰው የቤተ ክርስቲያን አገልጋይ ዲያቆኑን፣ ቄሱን፣ ጳጳሱን ብቻ ነው የሚመለከቱት። አይደለም፣ ሁላችንም አገልጋይ ነን። አገልጋይ ማለት ወገኖች የቤተ ክርስቲያን ውስጥ የሚያገለግል አገልጋይ ነው። ህዝቡን ወገኑን የሚያገለግል በተለያየ profession አገልጋይ ነው። ሀገሩን የሚያገለግል አገልጋይ ነው። ይሄ ሁሉ አገልጋይ ነው። ሁላችን አንዳንዶቻችን economist፣ አንዳንዶቻችን medical doctor፣ አንዳንዶቻችን ቄስ፣ አንዳንዶቻችን ወታደሮች ነን። ጥያቄው እግዚአብሔር በሰጠን ጸጋ አትርፈናል ወይ? እንደ እግዚአብሔር አገልግለናል ወይ ነው። እዚህ ነው እንግዲህ ቤተ ክርስቲያን ማን ነው እየተጋ እያገለገለ እግዚአብሔርንና ሰውን እያገለገለ የሚተጋ እሱ ማን ነው አለች። በነገራችን ላይ የዚህ የትምህርት ዓላማው ታማኝና ልባም የሆነ ብልህ የሆነ ሰው ታማኝና ልባም አገልጋይ ሆነን ጌታችንን እንድንጠብቀው ነው። ማዚ ጌታችን ይመጣል። ባለፈው ሳምንት በደንብ ተምረናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ይመጣል። ራሱ ነገረን። እኔ እመጣለሁ ልጆች አለ። ተዘጋጅታችሁ ጠብቁኝ፣ እኔ እመጣለሁ አለ። ለምን ትመጣለህ ብለን ብንል እኔ አንደኛ የምመጣው ልወስዳችሁ እመጣለሁ፣ እኔ ባለሁበት እናንተ እንድትኖሩ፣ እኔ አሁን ሄዳለሁ ተመልሼ መጥቼ ወስዳችኋለሁ። አባባ ሊወስደን ይመጣል። አንደኛው ይሄ ነው። ባለፈው ሳምንት ተምረናል። እዛ ውስጥ አልገባም። በነገራችን ላይ ያመለጣችሁ ቤተ እስጢፋኖስ በሚለው ከታች ከስራ አስቀምጬዋለሁ። ገብታችሁ ብትሰሙት ይጠቅማችኋል። ከልቤ ነው፣ ይጠቅማችኋል። ስለዚህ ጌታችን ምን አለን? እኔ እመጣለሁ ልወስዳችሁ እመጣለሁ አለ። ይሄ ብቻ አይደለም፣ እኔ ለፍርድ እመጣለሁ አለ። መልካም ለሰሩት ልሸልማቸው፣ ላለመጡት ውሸተኞች፣ ሌባዎች፣ አጭበርባሪዎች፣ ኃጢአተኞች ለሆኑት ደግሞ ልፈርድባቸው እመጣለሁ አለ። እመጣለሁ አለ። ይህን ባለፈው ተማር። እንደውም ምን አለ ወገኖቼ፣ ጌታ እመጣለሁ አለ፣ ራሱ ነገረን። ከዛም በፊት እነ ዳዊት እግዚአብሔር ይመጣል፣ እግዚአብሔር ግልጽ ሆኖ ከሰማይ ይመጣል፣ እሳት በፊቱ እየነደደ ይመጣላል፣ ነቢያት ይመጣላሉ። ነቢያት ብቻ አይደለም፣ ሐዋርያት እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ እነ ቅዱስ ዮሐንስን ሶስቱን አንስተን ይመጣል፣ እንደ ሌባ ሆኖ ሳይታሰብ ይመጣል። ቅዱስ ጴጥሮስ አለ። ቅዱስ ጳውሎስ እንደ መብረቅ ይመጣል፣ ሁላችን እናየዋለን፣ በሕይወት ያለን ልንቀበለው እንነጠቃለን አለን። ይመጣል ጌታችን። እነ ቅዱስ ዮሐንስም ጌታችን ይመጣል፣ የወጉት ሁሉ ጭምር ያዩታል። ስለዚህ ወገኖች ጌታ ይመጣል ብላ ቤተክርስቲያን ባለፈው ሳምንት አስተማረች። ከሱ ቀጥላ እንግዲህ ጌታ ስለሚመጣ አሁን ጥያቄው ራሱ ጌታ ያነሳው እኔ እስክመጣ ድረስ እየተጋ እያፈራ የሚጠብቀኝ በጎና ታማኝ አገልጋይ ማን ነው? ማን ነው ታማኝ አገልጋይ? A wise servant። ጌታው እስኪመጣ እየተጋ የሚጠብቅ፣ ቤተሰቦቹን እየመገበ፣ ቤተሰቦቹን እያገለገለ። ቤተሰብ ሲባል አንድም የራሳችን ቤተሰብ፣ ሁለትም ደግሞ የቤተ ክርስቲያን ቤተሰቦች ናቸው ብሎ አለ። ስለዚህ ወገኖቼ ጌታችን ይመጣል። በምሳሌ እናያለን። ማን ይሆን ያ ብርቱ ሰው? ጌታው ሾመው ይላል። በኋላ ሲመጣ በቤተሰቦቹ ላይ ሹሞት ሄደ። ቤተሰቦቹን እያበላ እየተንከባከበ የሚጠብቅ እሱ ማን ይሆን አለ ጌታ። ማን ይሆን እኔ የመጣው ቀን የምሸልመው አለ። ወገኖቼ በነገራችን ላይ ጌታ ለምን ይመጣል? ለምንስ እንደዚህ አለ? ለምን ጠየቀ? እየተጋ የሚጠብቀኝ ማን ይሆን ብሎ ለምን ጠየቀ ብለን ብንል አስቀድሞ ኃላፊነት ሰጥቷል። ለሁላችን ኃላፊነት ሰጥቶናል። ምን ብሎ? አስቀድሞ ለክርስቲያን ሁሉ ኃላፊነት ሰጠ። ምን አለ? እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። ይህንን ጨለማ የሆነውን ዓለም አብራችሁ እንዳትጨልሙ፣ ይልቁንም አብሩለት። እናንተ የዓለም ጨው ናችሁ። ይህን የጎመዘዘ ዓለም አጣፍጡት አለን። ሁላችን እኔን አለን፣ እናንተን አላችሁ። ወንድሞቼ የት እንሆን ዛሬ በአገልግሎት መንገድ ላይ? ወድጄ አይደለም በዚህ ምንም ሰው በሌለበት የምጮኸው። ገብቷችኋል? ወድጄ አይደለም፣ ተጠያቂነት አለ። ጌታ ይመጣል በእርግጠኝነት ስላመንኩ ነው ወንድሞቼ። ስለዚህ አስቀድሞ ለሁላችን ኃላፊነት ሰጠ። ክርስቲያኖች እናንተ የምድር ብርሃን ናችሁ፣ የምድር ጨው ናችሁ አለ። ይህም ብቻ አይደለም። ቅድም ባልኳችሁ በማቴዎስ ምዕራፍ 24 ላይ እኔ እሄዳለሁ ተመልሼ እመጣለሁ፣ ለእያንዳንዱ እንደ ስራው ልሰጥ እመጣለሁ ባለ ሰዓት እየተጋ የሚጠብቀኝ ማን ይሆን ታማኝና በጎ አገልጋይ አለ። ማን ይሆን ታማኝ በእውነት የቆመ የእግዚአብሔር ሰው? ማን ይሆን በጎ ለቤተሰቡ የሚራራ፣ ለምእመናን የሚራራ፣ ለሕዝብ የሚራራ ማን ይሆን አገልጋይ? አገልጋይ የቤተ ክርስቲያን ብቻ አይደለም፣ የሀገርም አገልጋይ ነው። ስለዚህ ምን አለን እኛን ግን እናንተ ግን ታማኝና በጎ አገልጋይ ሆናችሁ ጠብቁኝ፣ ኃላፊነታችሁን እየተወጣችሁ። ወገኖቼ ጥያቄ ማን ይሆናል በጎ አገልጋይ? ማን ይሆን ታማኝ? ወገኖቼ ማን ይሆን እውነተኛ? ማን ይሆን ውሸተኛ? እግዚአብሔር ያውቀዋል። ግን የዛሬ የቤተ ክርስቲያን መልእክት ባጭሩ ምንድነው ብላችሁ ብትሉኝ ልባምና ታማኝ አገልጋይ ማን ነው? እየተጋ ጌታውን የሚጠብቅ። ልባም ሲባል የሚያስተውል፣ ታማኝ። ታማኝስ ምን አይነት ሰው? በጊዜው ያለ ጊዜው፣ ሲመችም ሳይመችም፣ ሰው ሲኖርም ሰው ሳይኖርም በሁል ጊዜ ታምኖ የሚያገለግል እሱ ማን ነው? ታማኝ ማለት የዛኑ ያህል ደግሞ የሚገርማችሁ ነገር ሀኬተኛ፣ ውሸተኛ፣ ክፉ አገልጋይ አለ። ኃላፊነቱን የዘነጋ፣ ኃላፊነቱን በገንዘብ የሸጠ፣ ለክርስቶስ ግድ የሌለው፣ ለቤተ ክርስቲያን ግድ የሌለው፣ ገንዘብ ካገኘ አምላኩን እንደ ይሁዳ የሚሸጥ፣ ቤተ ክርስቲያንን ሲከፍል ምዕመናንን ሲያሰናክል ግድ የሌለው እሱ ሀኬተኛ አለ። እሱም ዋጋውን ይቀበላል። ብልጥ ስለሆነ አይደለም፣ ብዙ ተከታይ ስላለንም አይደለም። አያችሁ፣ በሱ አይደለም። እግዚአብሔር በተከታይ ብዛት አያምንም። እኔ ልንገርህ፣ እግዚአብሔር የእውነት አምላክ ነው። ስለዚህ ክፉ አገልጋይም አለ። ቤተሰቡን አገልግል ያለውን የሚያስጨንቅ፣ ምክንያት እየፈጠረ በጎቹን የሚያባርር ለአውሬ የሚሰጥ አለ። እናያለን፣ እያየን ነው። ክርስቶስ ግን ይመጣል። ክርስቶስ ግን ምን አለ? ስለሚተጉና ሰነፍ ስለሆኑ ሰዎች ወገኖቼ በምሳሌ አስተማረ። በተለይ ሶስት ምሳሌ ሰጠ። ማቴዎስ 24ን አንብቡ፣ ማቴዎስ 25ን አንብቡ፣ ሰጥቻችኋለሁ ቅድም ቁጥሩን። ምን አለ? ታማኝና ልባም ለሆኑ ባሪያዎች ሽልማት ይሰጣቸዋል አለ። ወይ ይሸልመናል እግዚአብሔር በሰዓቱ ታማኝ ለሆንን። ታማኝ ላልሆኑት ደግሞ መጣል አለ፣ ወደ ጨለማ መጣል አለ፣ ወደ እሳት መጣል አለ። ያን ጊዜ ለቅሶ፣ ያን ጊዜ ጥርስ ማፋጨት ይሆናል አለ። በነገራችን ላይ እኔ አይደለም ያልኩት፣ ይሄ ያለውን ነው፣ አነብላችኋለሁ። እኔ ያስፈራኛል ይሄ ቃል አያችሁ። ስለዚህ ሰነፉ ግን ወደ ወህኒ ወደ እሳት ይጣላል አለ። አዎ ሁላችን ወገኖቼ መስቀል ስላጠለቅን አይደለም። አዎ ሁላችን ወገኖቼ አዎ ስለቀደስን አይደለም። የቤተ ክርስቲያን አገልጋይ ስለተባልን አይደለም። ዋጋ እንከፍላለን፣ በክርስቶስ ቀን መልስ እንሰጣለን። ስለዚህ ምን አለ? ማገልገል ወገኖቼ መትጋት ማፍራት ግዴታ ነው። እችን ያዙልኝ። አገልግሎት ሲባል እንዳልኳችሁ ቄስ መሆን ብቻ አይደለም። ማስተማር መዘመር ብቻ አይደለም። መልካም አባወራ መሆን አገልግሎት ነው። መልካም እናቶች መሆን አገልግሎት ነው። ልጆችን ተንከባክቦ ማሳደግ አገልግሎት ነው። ለእግዚአብሔር ልጆችን ማብቃት አገልግሎት ነው ወንድሞቼ እህቶቼ። ስለዚህ ምን አለ ጌታችን? ምሳሌ ቁጥር 1 ሲሰጠን ጌታው በቤተሰቦቹ ላይ የሾመውን ባሪያ ምሳሌ ሰጠ። አንድ ሰው አንድ ጌታ ነበረ። ወደ ሩቅ አገር ሊሄድ ፈለገ። በቤተሰቦቹ ላይ ባሪያውን ሾመው። እኔ እስክመጣ ቤተሰቦችን ተንከባከብ፣ አብላቸው፣ አጠጣቸው ብሎት ሄደ። ያ ሰው ግን ወገኖቼ ጌታዬ ይቆያል ብሎ የቤቱን ሌሎች ሰራተኞች፣ ሌሎች ባሪያዎችን ማስጨነቅ ጀመረ። ቤተሰቦቹን ማስጨነቅ ጀመረ። ጌታው በመጣ ሰዓት የዛ የባሪያ የክፉ ባሪያ ዋጋውን ይሰጠዋል፣ በወህኒ ይጥለዋል፣ በእሳት በዛም ጥርስ ማፋጨት ለቅሶ ይሆናል። ሌላው ግን ጌታዬ ይመጣል አለ። በሰዓቱም ያለ ሰዓቱም ታጥቆ ወገቡን ታጥቆ ወገኖች ቤተሰቦቹን እያገለገለ ቤተሰቦቹን እየተንከባከበ ያን ሰው ይሾመዋል፣ በትልቅ ሹመት ይሾመዋል ይላል። ላንብብላችሁ ማቴዎስ 24 ላይ ከቁጥር 44 ጀምሮ። ስለዚህ አለ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና። እንኪያስ ምግባቸውን በጊዜ ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታዋ መጥቶ እንዲህ ሲያደርግ የሚያየው ያ ባሪያ ብፁዕ ነው፣ ይሸልመዋል፣ ይሾመዋል። እውነት እላችኋለሁ ያም ባሪያ ባለው ሁሉ ላይ ይሾመዋል። ነገር ግን አለ ቁጥር 49 ላይ ያ ክፉ ባሪያ ቁጥር 48 ላይ ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ባሮቹን ሊመታ ቢጀምር፣ አብረው የሚሰሩትን ቢያስጨንቃቸው፣ ቤተሰቦቹን ቢያስጨንቃቸው፣ ባልንጀሮች ባሮቹን ሊመታ ቢጀምር፣ ከሰካራሞች ጋር ቢበላና ቢጠጣ፣ የዚያ ባሪያ ጌታ ባልጠበቀው ቀን ባላወቀው ሰዓት ይመጣል፣ ከሁለት ይሰነጥቀዋል፣ እድሉንም ከግብዞች ማለት ወደ እሳት ከሚጣሉት ጋር ያደርጋል። በዚያም ለቅሶ ማፋጨትና ጥርስ ማፋጨት ይሆናል፣ ለቅሶና ጥርስ ማፋጨት ይሆናል አለ። ይሄ ምሳሌ ሰጠ። ስለዚህ ልጆች ሆይ ልባምና በጎ ሆናችሁ አገልግሉ፣ ታማኝ ሁኑ። በኋላ የምንመጣበት ትምህርታችን በትዳራችን ለትዳራችሁ ታማኝ ሁኑ። ባሎች ለሚስቶቻችሁ ታማኝ ሁኑ፣ አገልግሎት ነው። በልጅ አስተዳደግ ታማኝ ሁኑ። የቤተ ክርስቲያን አገልጋዮች ታማኝ እንሁን። ከክርስቶስ የበለጠ ገንዘብን አናስቀድም። ገንዘብ ያስፈልጋል፣ ግን እንድናመልከው አያስፈልግም። ስለዚህ ሌላው መድኃኒታችን ኢየሱስ ክርስቶስ የሰጠው ሁለተኛው ምሳሌ ሁለተኛ ምሳሌ ሌላ ሰጠ። ይሄ ደግሞ ሌላ ጌታ ነው። ገንዘቦቹን ለባሪያዎች አከፋፍሎ ሄደ ይላል። አንድ ባሪያ ነበረ ይላል ማቴዎስ 25 ከቁጥር 14 ጀምሮ አንብቡ። አንድ ባሪያ ነበረ። ስለዚህ ወደ ሩቅ አገር ለመሄድ ተነሳ። ባሮቹን ጠራና ለአንደኛው 5፣ ለአንደኛው 2፣ ለአንደኛው ለአንድ መክሊት ሰጥቶ ሰርታችሁ አትርፋችሁ ጠብቁኝ ብሎ ሄደ። ከብዙ ዓመት በኋላ ሊቆጣጠራቸው መጣ። ከብዙ ዓመት በኋላ ሪፖርት አቅርቡልኝ አለ። ወገኖቼ ሪፖርት ማቅረብ አለ የሰራነውን ማዝዬ በክርስቶስ ቀን አንድ ቀን እንቀርባለን። ልጄ እስጢፋኖስ ይለኛል እኔንም ምን ነበር የሰራኸው ምድር ላይ ሳስቀምጥህ? አዎ ልጄ ምን ሰርተህ ነበረ? እውነት ሰርተህ ነበር? ውሸት ሰርተህ ነበር? ቀላቅለህ የእግዚአብሔርን ቃል መርዝ ቀላቅለህ አስተምረህ ነበረ? ምእመናን ብዙ ተከታይ እንዲኖር አርገህ ነበር ወይንስ እግዚአብሔር እንዲከብር በእውነት ቆመህ ነበር ይለኛል። እኔንም እኔና የኔን ጓደኞች ይለናል። ወንድሞቼ አይቀርም፣ እናንተንም ይላችኋል። ምን ሰራችሁ? ሚስት የሆናችሁ ልጆቻችሁን በአግባቡ ተወጣችሁ፣ ሐኪም የሆናችሁ በአግባቡ፣ ኢንጂነር የሆናችሁ ለሀገራችሁ፣ ወታደሮች እንደዚህ ሁሉ ሰው ይጠይቃል። ትልቁ ነጥቤ ሪፖርት በእግዚአብሔር ዘንድ ማቅረብ አለ፣ ጥንቃቄ ማድረግ ይፈልጋል። ስለዚህ እነኚህ ሰዎች ጠራቸው ይላል። ጠሩትን ሲጠራቸው አምስት ያለው መጣና ጌታዬ ሆይ አምስት ሰጠኸኝ፣ ወጥቼ ወርጄ ለፍቼ አምስቱን ይኸው 10 አደረግኩ፣ እንካ። ጎሽ አለ። አንተ ባሪያ በጥቂቱ ታምናሃል፣ በብዙ ሾምሃለሁ፣ ወደ እኔ ደስታ ግባ። በአገልግሎት ምክንያት መግባት አለመግባት አለ። ስማኝ ወንድሜ፣ በአገልግሎት ምክንያት መግባት አለመግባት አለ። ሁለት የተሰጠው ደግሞ መጣ። አምላኬ ጌታዬ ጌታዬ አለው። አዎ ጌታዬ አለው። ባሪያ ነው። ሁለት ሰጠኝ፣ እነሆ አተረፍኩ፣ አራት አደረግኩ አለ። አንተ መልካም ባሪያ በጥቂቱ ታምናሃል፣ በብዙ ሾምሃለሁ፣ ወደ አባቴ ደስታ ግባ አለው። በመጨረሻ አንድ ሀኬተኛ ሰነፍ መጣ። ይሄ ሰነፍ የታለ አለው። ይኸውና አንተ አንድ አለው። አንድ ሰጠኝ፣ ፈራሁክ፣ ፈራሁ፣ ፈርቼ ደበቅኩት አለ። ፈርቼ ደበቅኩ አለ። በዚህ ብቻ ፈርቼ ደበቅኩ ብሎ ብል ዝም ቢል ጥሩ ነበር፣ ግን ቡሃቃ ነው አፉ፣ አፉ ሰፊ ነው። አንተ ጨካኝ እንደሆንክ አውቃለሁ። አንተ ካልዘራህበት እንደምታጭድ አውቃለሁ። ካልዘራህበት እንደምታጭድ አውቃለሁ። ስለዚህ ፈርቼ ግፈኛ መሆንና ቃል ደበቅኩ አለ። አንተ ሀኬተኛ አፍህ ይመሰክርብሃል። በእርግጥ እኔ ያልዘራሁትን የምፈልግ እንኳን ቢሆን፣ ስለዚህ እንዴት በገንዘቤ ሳታተርፍ ትጠብቀኛለህ? ይህን ሰው ውሰዱትና ከግብዞች ጋር ይሁን፣ በዛ በወህኒ ጣሉት፣ በዛ ለቅሶና ጥርስ ማፋጨት ይሆናል አለ። ወገኖቼ ስንቶቻችን መክሊታችንን ደብቀን ይሆን ፈርተን? እውነት እኮ ነው ያስፈራል። ለእኔ ለምን ትነግሩኛል? ቤተ ክርስቲያን ማገልገል እኮ ያስፈራል። እኔ ልንገራችሁ፣ ለምን ጊንጡ ብዙ ነው፣ የሚናደፈው ብዙ ነው፣ ውሸተኛው ብዙ ነው። ለዚህ መሃል ማገልገል እንዴት ይቻላል? እውነት እኮ ነው። ፈርቼ ተደበቅኳል። እኔ ያሳዝነኛል፣ ይገባኛል። ስንቶች ፈርተው ተሸማቀው ቁጭ ብለዋል፣ ሽባ ሆነው። ውሸተኞች ነግሰው፣ ውሸተኞች አብበው ለዛሬ። አዎ ይሄ እውነት ነው። እግዚአብሔር ግን በቀኑ ለሁላችን እንደ ስራችን፣ ለኔ እንደ ስራ፣ ለማዕዚ፣ ለስርጉት፣ ለእያንዳንዳችን እንደ ስራችን ያድለናል፣ ያድለናል እግዚአብሔር። በእግዚአብሔር ጋር መዋሸት፣ መቅጠፍ፣ ጓደኛ ማብዛት፣ በ group ውሳኔ ለማግኘት ይሄ ሁሉ አይሰራም። የለም እዛ የለም ይሄ እዛ። ስለዚህ አለ፣ ስለዚህ ተዘጋጅታችሁ አፍርታችሁ ጠብቁኝ አለ። የመጨረሻው ምሳሌ ልስጣችሁ፣ ወደዛኛው ትምህርት ስለሚሄድ ሰዓት ሄደ፣ ሚስጥሩ ስለሳበኝ እዚሁ ቆየው። ሶስተኛው ምሳሌ የሰጠው የደናግልት ምሳሌን ነው። የተዘጋጁ ገቡ ይላል። እዚህ ማቴዎስ እንዳልኳችሁ ማቴዎስ 25 ላይ ታገኛላችሁ ቁጥር 1። አስሩ ቆነጃጅልት ሙሽራውን የሚጠብቁ፣ ሙሽራ የተባለ ክርስቶስ ነው፣ ሙሽሪት ቤተ ክርስቲያን ነች ብዬ በትዳር ትምህርት የሰሞኑን ሁሉ ስናወራ ነበር። ሙሽራውን ይጠብቁ ነበር አለ አስሩ። አስሩ ብልሆች፣ አስሮች ግን ሰነፎች ነበሩ።
ብልሆቹ ከመብራታቸው ጋር ዘይት ይዘው ነበረ፣ ሰነፎቹ ግን አልያዙም ነበር። ሙሽራው ቆየ፣ ሰው ሁሉ እንቅልፍ እንቅልፍ አለው። ልክ እንደኛ ክርስቶስ ቆየ። አሁን ዛሬ ቤተ ክርስቲያን እንቅልፍ እንቅልፍ አልን፣ ከላይ ከትልቅ እስከ ትንሽ ድረስ እንቅልፍ እንቅልፍ አለ። ውሸታችን ሁሉ እኮ ሰማይ ድረስ ደረሰ። ምክንያቱም እግዚአብሔር ያለ እኮ አይመስልም የምንሰራው ነገር። እንቅልፍ እንቅልፍ ሲል እንደዚህ ነው። በቃ እግዚአብሔር totally እኛ አገልጋዮች ጋርማ የሚመስለን እግዚአብሔር በቃ ጨርሶ የቀረ ነው የሚመስለን እኮ the way we act። እኛ አገልጋዮች ወንድሞቼ እግዚአብሔር totally የቀረ ነው የሚመስለው፣ ግን አልቀረም፣ ይመጣል። አምላኬ ይመጣል፣ ጌታ ይመጣል። አውቃለሁ እሱ በሰዓቱ ይመጣል። ስለዚህ ሳይታሰብ ሙሽራው መጣ። ሌሊት ላይ ተደወለ፣ ሙሽራው ወጣ፣ ተነሱ መብራት አብሯል። እነዛ ባለ ዘይቶቹ ዘይታቸውን ጨምረው አበሩ፣ እነዛ ግን ዘይት አልያዙም። በዚህን ጊዜ ወደ ብልሆቹ ሄደው ሰነፎቹ እባካችሁ ስጡን አሏቸው። አይ ለኛ አይበቃም፣ ባይሆን ወደ ሱቅ ሄዳችሁ ግዙ አሏቸው። በዚህ ሰዓት ሙሽራው መጣ። የተዘጋጁት ገቡ ይላል ቃሉ። እንዲህ ነው የሚለው፣ የተዘጋጁት ገቡ። በኋላ መጥተው ኳኳ አረጉ። ጌታ ሆይ እኛ እኮ አገልጋዮች ነን አሉ። No, no, it's too late አላቸው። አላቃችሁም ብሎ መድኃኒታችን ኢየሱስ ክርስቶስ ይህንን አለ። ቅዱስ ጳውሎስ ስለ አገልግሎትና ስለ አገልጋይ ሕይወት ሲናገር በተለይ ልጁ ጢሞቴዎስን ሲመክረው በጣም ይመክረዋል። አቤት ቅዱስ ጳውሎስ፣ ልጄ ሆይ አንተ ለአገልግሎት ተጠንቀቅ፣ አንተ ለምዕመናን ተጠንቀቅ፣ ለራስህ ተጠንቀቅ፣ ለሕዝቡ ተጠንቀቅ ይላል። እግዚአብሔር መንፈስ ቅዱስ እኔና ጓደኞቼን እንደዚህ ይለናል ዛሬ የምናገለግለው ለራሳችሁ ተጠንቀቁ፣ ለምዕመናን ተጠንቀቁ ይላል። ልክ ነው። ልንጠነቀቅ እኮ የመጣ ነው። ምዕመናንን እኮ ጌቶች እንድንሆንባቸው ሳይሆን እኛ ባሮች ሆነን እንድናገለግል ነበር የተጠራ ነው። ዛሬ እኛ ግን ነገስን በምዕመናን ላይ። ያሳዝናል። Sorry። ስለዚህ ቅዱስ ጳውሎስ ምን ይለዋል ጢሞቴዎስን? አገልግሎት በጣም የከበረ ስራ ነው፣ በጥንቃቄ ያዘው። አንተ ግን የእውነትን ቃል በቅንነት የምትናገር የማታሳፍር ሰራተኛ ሁን። ስንቶቻችን እናሳፍር ይሆን አገልጋይ ተብለን? አቤት እግዚአብሔር የመጣለት ስንቶቻችን እውነት ሰው እንዳከበረን የዛለት እንከብር ይሆን ወይንስ ሰው ያከበረን ወደ ታች ወርደን ሰው የናቀን ከፍ እንል ይሆን? ይታያል። ግን ቅዱስ ጳውሎስ ምን አለ? ልጄ አንተ ግን የእውነትን ቃል በቅንነት የምትናገር የማታሳፍር ሰራተኛ ሁን፣ እስከ መጨረሻው የጸና አገልጋይ ሁን፣ እስከ ሞት እንኳን ጽና። አየህ ልጄ፣ አየህ ልጄ ያለው ቅዱስ ጳውሎስ ምድራዊ ሕይወትን በልክ አድርግ፣ ሁሉም ነገር ያልፋል። የማያልፍ ነገር ክርስቶስና አገልግሎት ብቻ ነው። እሱን ግን ያዝ። ስለዚህ ልጄ የጀመርከውን አገልግሎት ፈጽም። እኔ ግን መሄዴ ነው። እኔ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። አየህ ሪፖርት ማድረግ ጳውሎስ ሪፖርት አደረገ እዚህ ጋር። እኔ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ አለ። በቃ መድኃኔዓለም ከላይ የክብር አክሊል አዘጋጅቶልኛል። ሪፖርት አቀረበ አለ። ሪፖርት በሩጫ የት ደርሰን ይሆን? ሩጫችንን ጨርሰን ይሆን? ስለዚህ ጳውሎስ ግን ምን አለው? እሱ አንተ ግን አገልግሎትህን ፈጽም፣ የጀመርከው ሲመችም ሳይመችም አገልግል። ቀንም ይሁን ማታ አገልግል። ወንድሞቼ እመኑኝ፣ ወደን አይደለም የምንጮኸው በባዶ ቤት። ስለዚህ አንተ ግን እንደ ክርስቶስ ሁን አለ። አንተ ግን እንደ ክርስቶስ ሁን፣ እንደ ክርስቶስ በጎ ታማኝ ወታደር ሁን። ታማኝ ወታደር የላከውን አዛዡን ነው የሚያስደስተው፣ ራሱን አይደለም። ልብ አድርግ አለ። ልብ አድርግ፣ ቃሉ የታመነ ነው። ምን የሚለው? ከእርሱ ጋር ከሞትን ከማን ጋር? ከክርስቶስ ጋር በእውነት ቆመን ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ከእርሱ ጋር ደግሞ እንነግሳለን። ክብር ለእግዚአብሔር ይሁን። ይሄ እውነት ነው። ከእርሱ ጋር ከሞትን ከእርሱ ጋር እንነግሳለን። ዛሬ ግን ወገኖቼ እግዚአብሔር ያላደረገንን፣ እግዚአብሔር ያላለንን ከሀኬተኞች ጋራ ከውሸተኞች ጋራ ባለመዋል ስንሆንም ዋጋችንን እናገኛለን። ስለዚህ ልጄ ሆይ አንተ ግን የማታሳፍር ሰራተኛ ሁን አለው። ከእርሱ ጋር ከሞትን ከእርሱ ጋር ሕይወት እንኖራለን አለ።
ቅዱስ ጳውሎስ ነው እንግዲህ ይህንን የተናገረው። ልጄ ሆይ አንተ ግን ነገር ሁሉ በልክ አድርግ፣ ምድራዊ ሕይወትን በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነት ስራህን አድርግ፣ ደግሞ ጨርሰው። አገልግሎት ተጀምሮ የሚቆም አይደለም፣ ጨርሰው። ቅድም እንዳልኳቸው ያስፈራል ማገልገል። ለምን ጊንጥ አለ። እኔ አውቃለሁ ቤተክርስቲያን ጊንጥ አለ የሚናደፍ በጣም ብዙ ጊንጥ። ስለዚህ በዚህ የተነሳ ብዙዎች ወደ ኋላ ተመልሰዋል፣ ጥለውታል። ግን እሱን ምን አለው? አንተ ግን አለው፣ አንተ ግን ኑሮን፣ ምድራዊ ኑሮን በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነት ስራን አድርግ፣ አገልግሎት የጀመርከውን ፈጽም፣ የእውነትን ቃል የምትናገር የማታሳፍር ሰራተኛ ሁን አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 13 ነው። እንደዚህ ይላል። ሰዓት የለኝም ግን ነገሩ ይጣፍጣል። እንደው ንባቡ ባነበው ደስ ይለኛል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለጸጋ ነህ፣ ባለጸጋ በርታ። እኔ መስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ የሚሄድበት ቀን ደርሷል። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ለእኔ ብቻ አይደለም፣ መገለጡን ለሚወዱት በዚህ መልክ ለሄዱት እንደኔ። ልጄ ሆይ አንተ ግን ነገሩን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል የምለውን ነገር አስተውል። ጌታ በነገር ሁሉ ማስተዋልን ይስጥ። ክርስቶስን አስብ። እርሱን በመስበኬ፣ እውነትን ስለሰበከ ጳውሎስ፣ እሱን በመስበኬ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። ጳውሎስ የታሰረው፣ እነ ጴጥሮስ ቅዱሳን የታሰሩት፣ የተንገላቱት እውነተኞች ስለሆኑ ነው። ውሸተኛ አይንገላታም። ዛሬም እውነተኞች ይንገላታሉ፣ ውሸተኞች ግን ከፍ ብለው ይውላሉ። በእግዚአብሔር ቀን ግን እውነተኞች ከፍ ይላሉ። ልጄ ሆይ ቃሉ የታመነ ነው እንደዚህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። አንተ ግን ልጄ ሆይ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሁን። የማያሳፍር ሰራተኛ ሁን። የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። አንተ ግን ነገርን ሁሉ በልክ አድርገው። ምድር ያልፋል። ዛሬ እኮ እኛ አገልጋዮች የት ነው ያለነው? እኛ እኮ ኢንቨስተሮች ነን። እኛ አገልጋዮች እኮ የት ነው ያለነው? Wall Street ላይ እኮ ነን። We invest፣ ባለ ፎቆች እኮ ነን። ባለ ሚሊዮነሮች እኮ ነን። It's okay፣ ጸጋ መልካም ነው። ግን እግዚአብሔር ወንድሜ ከሱ ይበልጣል። በእውነት ነው ያመጣነው ይሄን ጸጋ። ግን መታወቅ ያለበት፣ በነገራችን ላይ ትምህርቱን እየጠቃለልኩ ልሄድ፣ ሰዓት የለኝም። ወደ ዋናው ትምህርት ሄዳለሁ አልኩ፣ እዚሁ ቆየሁ። ሁለት አይነት አገልጋዮች አሉ። አንደኛው እውነተኛና ታማኝ አገልጋዮች አሉ። ይህ እውነት ነው። ይህ እውነት ነው። ሁለተኛው ውሸተኛና የማይታመኑ አገልጋዮች አሉ። አያችሁ፣ የበጎ አገልጋይና የክፉ አገልጋይ ባህሪያታቸውን ልንገራችሁና ልጠቅልለው። አያልቅም። ትምህርቱ ብዙ ነው፣ ሚስጥሩ ብዙ ነው። ስለዚህ ዋናው ትምህርታችን ደግሞ ሊቀርብን ሆነ ሰዓቱን ሳየው። ስለዚህ የበጎ አገልጋይና የክፉ አገልጋይ ባህሪያቸውን ልንገራችሁ። በጎ አገልጋይ ዓላማው ጌታውን ማስደሰት ነው፣ ክርስቶስን ማስደሰት ነው። በጎ አገልጋይ እሱ የታመነ ነው፣ እውነተኛ ታዛዥ ነው፣ ሰውን አክባሪ ነው፣ ፍቃደኛ አገልጋይ ነው። በፍቃዱ ነው፣ ለገንዘብ ብሎ አይደለም። ዛሬ ስንቶቻችን ነው በገንዘብ እየተደላደልን ጉባኤ የምንጠራው? ስንት ነው የምትከፍሉኝ አይደል? በጎ አገልጋይ ግን ወገኖቼ እንደ ጳውሎስ ነው፣ እንደ ጴጥሮስ ነው፣ እንደ ሐዋርያት ነው። በገዛ እጃቸው ሰርተው ነበር ሲያገለግሉ የነበሩት። ይሄ ማለት የሚከፈላቸው ካህናት አይኑሩ እያልኩ አይደለም። ሙሉ አገልግሎታቸውን ለእግዚአብሔር አገልግሎት የሚያውሉ ሰዎች ሊከፈላቸው ይገባል። ግን እንደኔ አይነቱ እግዚአብሔር የባረከው ደሞዝ የሚያገኝ ቤተ ክርስቲያን ከድሃ 2 ሳንቲም ምጽዋት ተሰጥቶ እሷን እዚህ አንገት አልቆ ካላረጋቸው አላገለግልም። ይሄ ነውር ነው፣ ይሄ ኃጢአት ነው። እኔ ግን እዛ ውስጥ አሁን አልገባም፣ ጊዜም የለኝም። እኔ አሁን እየተናገርኩ ያለሁት ስለ በጎ አገልጋይ። በጎ አገልጋይ ዓላማው ጌታውን ማስደሰት ነው። የታመነ ነው፣ እውነተኛ ታዛዥ ነው፣ ቅን ሰው ነው፣ አክባሪና ፍቃደኛ አገልጋይ ነው፣ ሩህሩህ ነው እንደ ክርስቶስ። አዎ ሰውን ሰው ላይ ለመፍረድ አይቸኩልም። እውነተኛ አገልጋይ ለሚያገለግለው ሕዝብና ለቤተሰቦቹ ለበጎቹ የሚራራ ነው። አንድ ሰው ሲጠፋ ያስጨንቀዋል። ያንን ለማግኘት ይጥራል እንደ አምላኩ እንደ ጌታው እንደ ኢየሱስ ክርስቶስ እንጂ ምክንያት የፈለገ ሰውን ከቤተ ክርስቲያን አያባርርም። በጎ አገልጋይ ተጠያቂ ነው። ለእግዚአብሔር ተጠያቂ ነው። ለምእመናን ለቤተ ክርስቲያን ተጠያቂ ነው። እኛ እኮ ዛሬ ንጉስ ነን፣ ተጠያቂ እኮ አይደለም። እኛ እኮ ማን ይጠይቀናል? እንደፈለገን አለ የምንናገረው። ዲያቆኑ ተነስቶ ጳጳሱን ሲናገር ችግር የለበትም እኮ፣ ምንም ችግር የለውም። አስተማሪ ነኝ ያለው ጳጳስ ሲሆን ሲኖዶስ ሲሆን እናየለን። ስንቱን እያየን እኮ ነው። ስንት ጉድ ላይ ነው የምንኖረው። ክፉ አገልጋይ ባህሪ ልንገራችሁ። ይሄ ጠቅለል ባለ ነው፣ ዘርዘር ባለ አንድ የነግራችሁና ዘጋዋለሁ። የክፉ አገልጋይ ሰነፍ ነው፣ የማይታመን ውሸተኛ ነው፣ የሚጣላ የሚጨቃጨቅ፣ ያለኝ ይበቃኛልን የማያቅ፣ ዓላማው ክርስቶስ ያልሆነ፣ ዓላማው ገንዘብ የሆነ፣ የግል ዝናን የሚያገኝ፣ እሱ መድረክ ላይ ቆሞ ክርስቶስን የሚሸፍን። ዛሬ ስንት ነው በቤተ ክርስቲያን ክርስቶስን የሚሸፍን? እኔ ብሎ ይጀምራል። ሲጀምር ማይኩን ያነሳና እኔ በዚህ ሀገር ትምህርት ቤት ሄጄ፣ በዚህ ጉባኤ ነው ተምሬ፣ በዚህ ክፍለ ሀገር፣ በዚህ ዓለም who cares about that? እግዚአብሔር ዋጋህን ይስጥ። ሸጥ አንተ በምድር ላይ ዋጋህን ተቀብለሃል። እኛ ግን የተባልነው አገልጋዮች ካገለገልን በኋላ የማንጠቅም ባሪያዎች ነን ነው እኔ የማውቀው። ማቴዎስ 23ን አንብቡ፣ እኔ አይደለም ያልኩት። እኛ ግን ዛሬ ራሳችንን እንሸጣለን። በዚህ ትምህርት ቤት፣ በዚህ theology school ሄድኩ፣ በዚህ አባቶች እግር ስር ተምሬ እንዲህ ምን ያደረኩ። መጀመሪያ እኮ የምንለው ስብከት ስንጀምር ወደ ትምህርት ልመለስ። ክፉ አገልጋይ ሰነፍ፣ የማይታመን፣ ውሸታም፣ የሚጣላ፣ የሚጨቃጨቅ፣ ያለኝ ይበቃኛል የማይል፣ ዓላማው ክርስቶስ ሳይሆን ዓላማው ገንዘብ የሆነ፣ የግል ዝናው የሚያስጨንቀው፣ ስለ ራሱ የሚሰብክ፣ ራሱን ለማስተካከል ለመማር የማይፈልግ። አገልጋዮች እኮ እኛ እኮ ማስተማር እንጂ መማር እኮ አንፈልግም አይደለም። ራሱን ለማስተካከል ለማረም የማይፈልግ፣ ኃላፊነቱን የዘነጋ፣ ኃላፊነቱን ለተሰጠው ሕዝብ ለተሰጠው ቤተሰብ ግድ የሌለው፣ እንደውም ቤተሰቡን የሚያስጨንቅ፣ ቤተ ክርስቲያንን የሚያስጨንቅ፣ ምክንያት እየፈለገ እየተጣላ የሚከፍል፣ ይሄ ክፉ አገልጋይ ነው። እንደ ግያዝ አይነት፣ እንደ ኢዮብ ጓደኞች አይነት። በዝርዝር ጥቂቱን ነገር በሩጫ ሰባቱን የክፉና የመልካም አገልጋይ ባህሪያት ልንገራችሁና ልዝጋ። ሰባቱ የበጎ አገልጋይ ባህሪያት። በጎ አገልጋይ ወገኖቼ፣ አገልጋይ ጥሩ ጸባይ ያለው መሆን አለበት። አገልጋይ ወገኖቼ በጸባዩ የተመሰከረለት ሰው መሆን አለበት። ሰው ሲኖርም ሳይኖርም እውነተኛ የሆነ። ለዚህ ነው ቅዱስ ጳውሎስ ጢሞቴዎስን በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ልጄ ሆይ አንተ በቃልና በኑሮ በፍቅርህ፣ በቃልህ በኑሮ በፍቅርህ በእምነትህ በንጽህና ለሚያምኑ ሰው ሁሉ ምሳሌ ሁን ተባልን እኮ። እኛ ግን ነን ወይ? በቃላችን የታመንን ነን? በቃል እንኖር እንችላለን። በኑሯችንስ፣ የፍቅር ህይወታችንስ፣ በእምነታችንስ፣ ንጽህናችንስ ለሌሎች ምሳሌ ሆናል፣ ምሳሌ ሆነናል። ስለዚህ ቅዱስ ጳውሎስ ምን ይለዋል? ጢሞቴዎስ ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ ልጄ ሆይ ለራስህና ለትምህርት ተጠንቀቅ፣ በእነዚህ ጽና፣ ይሄን ብታደርግ ራስህን የሚሰሙትንም ታድናለህ። እንዲህ ብታደርግ አንተም ትድናለህ። ተጠንቀቅ፣ ለትምህርት ተጠንቀቅ። ሰው ደስ ይለዋል እያልክ አረሙን ሁሉ እያምጣ አትጨምር። ውሸትን አትቀጥለው፣ ከእውነት ጋር ውሸት እየቀላቀልክ አታድርግ አልተባልክም። ለራስህና ለትምህርት ተጠንቀቅ፣ በእነዚህ ጽና፣ ይህን ብታደርግ ራስን የሚሰሙንም ታድናለህ፣ የሚሰሙትም ይድናሉ፣ ይህን ብታደርግ አንተም ትድናለህ። ስለዚህ አገልጋይ ምንድን ነው ብያችኋለሁ። ቁጥር 1 በጎ አገልጋይ ጥሩ ጸባይ ያለው መሆን አለበት። አገልጋይ የራሱን ክብር አይፈልግም። ክብር አይፈልግም። እሱ ካገለገለ በኋላ በቃ የራሱን ክብር አይፈልግም። የሱ ዓላማ ክርስቶስ እንዲከብር ነው። የአገልጋይ ዓላማ ወገኖቼ እግዚአብሔር እንዲከብር ነው። የአገልጋይ ዓላማ ቤተክርስቲያን ዓላማ ከግብ እንዲደርስ ነው። አገልጋይ ሰዎች እንዲያከብሩት የፈለገ ሰው፣ አሁን እኛ ጋር ያለው አንዱ ፈተና ቤተክርስቲያን አገልጋዮች በቃ እንድንከበር እንፈልጋለን።
አይ እግዚአብሔር ይቅር ይበል። አገልጋይ ማለት ወገኖች፣ አገልጋይ ማለት እኮ የእግዚአብሔር ባሪያ፣ የቤተ ክርስቲያን የምእመናን ባሪያ ነው። ባሪያ እኮ እኛ እኮ ባሮች መሆን አለብን እኮ አገልጋዮች። ይሄ ዲያቆን፣ አስተማሪ፣ ቄስ ምሳሌ ነው። ሌላውም ቢሆን አገልጋይ ባሪያ ነው። ለማን? ለእግዚአብሔር ባሪያ ነው። ለቤተ ክርስቲያን ለምእመናን ባሪያዎች ነን እኛ መሆን አለብን። ሆነናል ወይ? እሱ ሌላ ጥያቄ ነው። አያችሁ። ስለዚህ አገልጋይ ማለት የእግዚአብሔር ቤት እና የቤተ ክርስቲያን ባሪያ ነው። ለዚህ ነው እናንተ ግን አለ መድኃኔዓለም፣ እናንተ ግን እናንተ እኮ ብሎ የወቀሰን እኮ በዛ እኛ ለፈሪሳዎች ሰጥተን እኛ ረስተነዋል። ሲያስተምር መድኃኔዓለም ማርቆስ ምዕራፍ 12 ላይ እንደዚህ አለ። ሲያስተምርም እንዲህ አለ፣ ረጃጅም ልብስ ለብሰው መዞርን በገበያ ሰላምታን በምኩራብ የከበሬታን ወንበር ከሚወዱ ከጻፍቶች ከብሉይ ኪዳን አስተማሪዎች ብሎ አለ። ያ የእነሱ ህይወት እኛም ጋር መጥቷል። አሁን መጠንቀቅ አለብን። ሶስተኛው የአገልጋይ የበጎ አገልጋይ ህይወት፣ አገልጋይ ጥሩ ጸባይ ያለው መሆን አለበት ብያችኋለሁ። አገልጋይ የራሱን ክብር የሚፈልግ አይደለም። አገልጋይ የግሉን ጥቅም የሚፈልግ አይደለም። አሁን እኛ ግል ጥቅማችን እንፈልጋለን። አገልጋይ የግል ጥቅሙ ፈላጊ አይደለም። እግዚአብሔርን አገልግሎ ወገኖቼ ልጁ የተራበበት ሰው የለም። እኛ ግን ዛሬ እንዴት ነው እዚህ ይዘን እኮ ምዕመኑን ገንዘብ አድርገን የምንቀበለው? በፍቃድ ምዕመኑ በእርግጥ አይሰጥም፣ ምዕመኑም አይሰጥም። እኛም እንዲህ አድርገን ለምንድን ነው ለቤት ለእግዚአብሔር አስበን መሰላችሁ እንዴ? Oh no, no, it's not about እግዚአብሔር, it's about us። አየህ፣ አገልጋይ የግሉን ጥቅም ፈላጊ አይደለም። ምክንያቱም እግዚአብሔርን አገልግሎ ልጆቹ የተራቡበት ሰው የለም። እግዚአብሔርን አገልግሎ ባዶን የቀረ ሰው የለም። ይሄ እውነት ነው። ለዚህ እኮ ነው ቅዱስ ጳውሎስ በእውነት የእግዚአብሔርን ቃል እናስተምር፣ የእግዚአብሔርን ቃል ከመርዝ ጋር ቀላቅለን አናስተምር፣ አንሸቅጥ አለ። ላንብብላችሁ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 5፣ የእግዚአብሔርን ቃል ቀላቅለው እንደሚሸቅጡት እንደ ብዙዎች አይደለንም፣ ይልቁንም በቅንነት ግን ከእግዚአብሔር እንደተላከልን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። አገልጋይ እንደዚህ እንጂ ሰው እናንተ ደስ እንዲላችሁ አሁን እኔ ዩቲዩብ ሰዎች ብዙ እንዲሆኑልኝ really, yeah, really አንተ ትጠይቅልኛለህ ነገር። ስለዚህ ባጭሩ አገልጋይ የግሉን ጥቅም ፈላጊ መሆን የለበትም። አገልጋይ የታመነ መሆን አለበት። በቃ በሁለት ቃል የማይናገር፣ በቃ የማይደበላልቅ አገልጋይ እንደዚህ ምሳሌ እኮ ነው። በነገራችን ላይ ጥሩ ጥሩ አገልጋዮችም እኮ አሉ። አሁን በቀደም ዕለት እዛ አዲስ አበባ ፒያሳ ቤታቸው ከፈረሱባቸው ሴት አንዷ ሲናገሩ ሰምቼ እግዚአብሔርን አመሰገንኩት ስለ አንድ ካህን። እኔ በፒያሳ ስኖር አሉ እንጂ እናት ውሻ እንኳን ቤቴ ውሻ እንኳን አይገባም፣ ውሃው እንዲህ እየፈሰሰ ሲያስቸግረኝ ለንስሐ አባቴ ብነግራቸው ቀበሌዎች እምቢ ቢሉኝ ከራሳቸው ገንዘብ 5,000 ብር አውጥተው ቆርቆሮ አስመቱልኝ። እንዲህ ያለ ቄሶችም አሉ። እግዚአብሔር ይመስገን ስለእነዚህ ሰዎች። እኛ እኮ አገልጋይ ባለገንዘቡን ብቻ ነው የምንፈልገው። ስለዚህ አገልጋይ የታመነ ሰው መሆን አለበት። አያችሁ፣ ሁለት ቃል የማይናገር፣ ንግግሩ ቃሉም አዎን ወይንም አይደለም የሚል ነው። በቃልና በስራ የታመነ መሆን አለበት። ለቃሉ ሟች መሆን አለበት። የሚለውን እሱ የሚናገረውን የሚኖር መሆን አለበት። ሌላስ አገልጋይ፣ መልካም አገልጋይ፣ አገልጋይ የክርስቶስ ልብ የሚራራ መሆን አለበት። ጨካኝ መሆን የለበትም። እኛ እኮ ጉዳያችን አይደለም ሰዎችን እኮ ከቤተ ክርስቲያን ስናባረር ጉዳያችን እኮ አይደለም። ግን አገልጋይ የክርስቶስ ልብ ያለው አገልጋይ ወገኖቼ የክርስቶስን ሕይወት የሚኖር አገልጋይ የክርስትናን ሕይወት ለመኖር የሚጣጣር መሆን አለበት። አዎ፣ አገልጋይ ለሚያገለግለው ሕዝብና ለእግዚአብሔር ተጠያቂ መሆን አለበት። ጊዜ የለንም፣ እዛ ውስጥ አልገባም። የክፉ አገልጋይ ጥቂት ነገሮች ልንገራችሁና ልዝጋው። ክፉ አገልጋይ መሰረታዊ ባህሪያት። ክፉ አገልጋይ ስራን መስራት አይወድም። በአገልግሎት ስም መሸቀጥ ነው የሱ ስራ። ስራን መስራት የማይወድ፣ በወሬ በአንደበቱ የሚኖር፣ አገልግሎት ወይም ወንጌልን ማትረፊያ ያደረገ ነው እሱ ክፉ አገልጋይ። Anyway አሁን ጊዜ ስለሌለኝ ይህን ሁሉ አላነብም። ክፉ አገልጋይ ባህሪው ልንገራችሁ። ሌላ የክርስቶስ ልብ የለውም፣ ጨካኝ ነው። ሰው ከቤተ ክርስቲያን ሲያባርር፣ ሰው ከቤተሰቡ ሲያባርር ችግር የለበትም እሱ። እሱ እኮ እግዚአብሔርን እያገለገለ ነው። ፈሪሳውያን እኮ እንደዚህ ናቸው። ለእግዚአብሔር ቀንተው እኮ ነው እነ ቅዱስ ጳውሎስ እነ ሐዋርያት እነ ጴጥሮስን ሲያባርሯቸው የነበረው ለእግዚአብሔር ቀንተው ነው። ግን እኮ wrong ነው።
የክርስቶስ ልብ ካህን አገልጋይ፣ የቤተ ክርስቲያን አገልጋይ መራራት አለ። እንደ አባቱ እንደ አምላኩ እንደ ክርስቶስ። ክርስቶስ ያችን ኃጢአተኛ አምጥተው እቺ ሴት ኃጢአተኛ ነች ሲሉት በሉ የመጀመሪያውን ድንጋይ ወርውሩ ነው። የክርስቶስ ልብ ሊኖረው ይገባል አገልጋይ። ማን ከቤቱ ከኛው እኔ ከልጆች እግዚአብሔር ያድርገው የታመመ ልጅ ቢኖር አውጥቼ ጥለዋለሁ። ከቤተ ክርስቲያን የታመመ ሰው ቢኖር እኮ አውጥተን እኮ መጣል የለብንም። ይዘን እኮ ጸልየን ጸበል ወስደን ለምነን ምን አድርገን መመለስ እኮ ነው ማድረግ ያለብን እንጂ we are fast ሰዎችን ለማባረር ለመሰብሰብስ አንድም ሰው አንሰበስብም። ራሱ ምእመኑ የመጣ ነው። እውነቱን ለመናገር anyway ስንቱን አውርተን እንችላለን። ክፉ አገልጋይ የክርስቶስ ልብ የለውም። እሱ የሰይጣን ልብ ነው ያለው፣ ጭካኔ ነው ያለው። ክፉ አገልጋይ ውሸታም፣ ሐሰተኛ ነው። ሲዋሽ አይን የለውም። እንደ አባቱ እንደ ሰይጣን። ሰይጣን የውሸት አባት ነው። ብዙ ሰዎች አሁን ስለ ቤተ ክርስቲያን ቀናን የሚሉ ሰዎች እዩዋቸው እስቲ እንዲህ ሆኗል፣ እሺ ንገሩ ስትሏቸው ቆርጠው ቀጥለው ምናምን ነው፣ እውነቱን አያውቃሉ። Just ምን አስቆጠረህ አንተ ንገረን በቃ እኛ እንየውና እንፍረድ። ቆርጦ ቀጥሎ እሱ ነግሮ no no no, just tell me the plain እንዳለ ንገረን እንስማው፣ ያደረገውን እንስማው፣ እንየው፣ እንፍረድ። ግን ውሸተኛ አገልጋይ አለ። ለምን? እሱ ከሱ ውስጥ የሚያተርፈው ነገር ስላለ። በመሰረቱ እውነተኛ አገልጋይ እዚህ ደረጃ ከመድረሱ በፊት አስታሞ ጸልዮ የሚመለስበትን ሁኔታ ሞክሮ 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 ካቃተው ለአባቶች ነግሮ ብዙ ርቀት የለም። ምክንያቱም የታመመ ሰው ቤታችን ውስጥ ቢኖር አውጥተን አንጥልም። እናንተ ልጠይቃችሁ፣ መቼም አንዳንዴ እኮ ማስተዋል አልተሰጠንም እንጂ ከኛ መካከል መናፍቅ ቤቱ የሌለ ማን ነው? መናፍቃን በየቤቱ አዎ፣ አንዱ ኦርቶዶክስ አንዱ ፕሮቴስታንት እየኖረ አይደል ያለ ነው። እንዴት ኖርን? ከቤቱ አውጥቶ የጣለው እሱን ማን ነው? ቤታችን ያለው ወንድማችንን መናፍቅ በመሆኑ ምንጥል ከሆነ ለሌላው ጥንቃቄ አድርገን አስተምረን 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 ልክ ነው። የማይመለስ በፍጹም ተስፋ ከሌለው መቼስ ምን ይደረጋል? ጥንቃቄ ማድረግ አለብን። ጨካኝ መሆን የለብንም ነው point ኤ። መቸኮል የለብንም ነው። ስለዚህ አገልጋይ ውሸተኛ መሆን የለበትም። ማነው ሀኬተኛ አገልጋይ፣ ውሸተኛ አገልጋይ፣ ክፉ አገልጋይ ውሸታም፣ ሐሰተኛ ነው፣ የማይታመን፣ ቃሉን የሚለዋውጥ፣ ከሰው ሁሉ ጋር የሚጣላ፣ የሚጨቃጨቅ፣ የይቅርታ ልብ የሌለው። ያውቃለሁ እኔ ስንት ሰው ይቅርታ ልብ የለውም። ወንድሙን ይቅር ሳይል መድረክ ላይ ይወጣል። እኔ አውቃለሁ እኮ እንዴ ልጅ አይደለሁም። እኔ አውቃለሁ፣ አይቻለሁ። ከሰው ሁሉ ክፉ አገልጋይ ከሰው ሁሉ ይጣላል። ትህትና የሚባል ነገር በህይወቱ የለም። መማር፣ ራስን ማስተካከል የሚባል ነገር የለም። እሱ ጨርሷል። እሱ እኮ አራቱን ጉባኤ ጨርሷል። እሱ እኮ theology school ሄዷል እኮ። ይሄ የቤተ ክርስቲያን እንዲገባቸው አልኩ እንጂ በእያንዳንዱ በምንሰራበት መስሪያ ቤትም ይሄው ነው። በሕክምና፣ በ engineering፣ በ economics፣ በ accounting ክፉ አገልጋይ ያለኝ ይበቃኛልን የማያውቅ ስግብግብ ነው። ጨረስኩ፣ በቃ እዚህ ጋር አቆማለሁ። ምን ተማርን ዛሬ? የሚገርም ነው፣ ሰዓቱ ከሚገባው ላይ ሄደ። አሮን ወደሚቀጥለው ትምህርት መግባት አለመግባታችንን ምን ተማርን ወንድሞቼ? ዛሬ የተማርነው ሳናስበው ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ይመጣል። ስለዚህ ተግተን እንጠብቀው፣ አፍርተን እንጠብቀው፣ እንዳናፍር በኋላ ያሳፍራልና ታማኝና በጎ አገልጋዮች ሆነን ጌታችንን እንጠብቀው፣ የክርስቶስን ምሳሌ እንዳንረሳ። ስለዚህ መሰረታዊ የበጎና የክፉ አገልጋይ ባህሪያትን ተማር። ባህሪያቸውን አየን። ምን እናድርግ? ጌታችን በምን ሰዓት እንደሚመጣ አናውቅምና ተዘጋጅተን እንጠብቀው፣ ተጠንቅቀን ታምነን እንጠብቀው፣ ወንድሞቼ አትርፈን እንጠብቀው። ሁለተኛ ኃላፊነታችንን እንውጣ፣ ተልኳችንን አንዘንጋ። በውጭ መጣል አለበት። በነገራችን ላይ በአገልግሎት ምክንያት ፍሬ ባለማፍራት ምክንያት መጣል አለ፣ መጣል አለ። አላ ቅድም መድኃኔዓለም ሶስቱ ምሳሌ ላይ ወደ ውጭ አውጥታችሁ ጣሏቸው አላውቃችሁ አለ። መጣል አለ ወንድሞች። ስለዚህ ቤተክርስቲያን ዛሬ ፍሬ አፍሩ፣ ታማኝ ሆናችሁ ሲመችም ሳይመችም ተግታችሁ ጠብቁ፣ ጌታችን ይመጣል ነው እኮ ቤተክርስቲያን ዛሬ ትምህርቷ። ወንድሞች የመጣንበትን ወደ እግዚአብሔር የፈጠረን ዓላማ እንዳንረሳ ክብሩን መግለጽ ነው የተጠራንበት ዓላማ። ለዚህ ዓለም ብርሃንና ጨው እንሆን ዘንድ ነው እግዚአብሔር የጠራን ለዚህ ነው። አያችሁ። ስለዚህ ኃላፊነታችንን እንወጣ። በውስጣችን እግዚአብሔር የሰጠን መክሊት አለ። እኔ አገልጋይ አይደለሁም ማለት ሁላችን አገልጋይ ነን። አብነት አገልጋይ፣ መድኃኔዓለም አገልጋይ፣ ስርጉት አገልጋይ፣ እኔ አገልጋይ፣ ሁላችን አገልጋዮች ነን። የግድ ቤተ ክርስቲያን የሚያገለግሉ ሰው ለማለት አይደለም። ባላችሁበት ሙያ የክርስቶስን ስም ከፍ አድርጉ። መልካም ስትሰሩ እኮ ሰዎች ያዩዋችሁና ይህ ሰውዬ እንዴት መልካም ሆነ ሲሉ እሱ እኮ ክርስቲያን ነው፣ እሱ እኮ የእግዚአብሔር ሰው ነው ትላላችሁ። እግዚአብሔር ይከብራል። ስንዘምር እግዚአብሔር እንደሚከብረው፣ ስንሰብክ እግዚአብሔር እንደሚከብረው፣ በስራችን መልካም ስንሰራ እግዚአብሔር ይከብራል። አያችሁ፣ እንደዚህ ነው ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ትምህርቱ ወዳችሁት ከሆነ ለሌሎች share ብታደርጉ እግዚአብሔር ይባርካችኋል። ሰላም እግዚአብሔር ይብዛላችሁ። በዚህ በቀጥታ የሚቀጥለውን ትምህርት መግባት የምችል አይመስለኝም። ወይ በኋላ ገባለሁ ወይ እንደ እግዚአብሔር ፈቃድ ይሆናል። ሰዓቱ ሄደ። ሰላም እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑልኝ። አሜን።